በቃ 4 ኪሎ ገቡ፣ ግን ጭንቅላታቸው ጫካ ነው ያለው ከነጠመንጃው እንዳለ። ሁሌም ደብዳቤ ሲጽፍ ህወሓት እንግዲህ የነ ደብረ ጽዮን ቡድን ምንድን ነው የሚለው? እንደ argument የሚያመጣው ወይም እንደ መከራከሪያ የሚያመጣው በጣም እኮ ነው የሚያስቀው። እኔ 50 ዓመት እናንተ ሳትወለዱ የነበርኩ ፓርቲ እኔ ልታዙኝ አትችሉም። እኔ በህይወት እስካለው ድረስ፣ እኛ በህይወት እስካለን ድረስ ልታዙን አትችሉም የሚሉ አይነት ሰዎች ነው። ግማሽ ክፍለ ዘመን የቆየም ፓርቲዎች ነው። So what? ግማሽ ቆየ፣ 15 ቀን ቆየ፣ 50 ዓመት ቆየ፣ ህግ የተለየ preferential treatment አይሰጥህም። ትመዘግባለህ፣ ትመዘገባለህ፣ ፊርማ ታሟላለህ፣ ውሳኔን ታሳውቃለህ፣ ታጸድቃለህ፣ ትፈጽማለህ፣ መብትን ትጠቀማለህ። ስለዚህ ህግ 50 ዓመት ስለቆየ፣ 40 ዓመት ስለቆየ፣ 15 ዓመት ስለቆየ የሚል የለም።
ይሄ ዘመነ ካሴ፣ አርበኛ ዘመነ ካሴ ታዋድ ምንም የሚነቃነቅ አይደለም። ደቡብ ጎንደር ያለው የስኳድ ኃይል የሚስቱ ወንድም ነው የሚመራው፣ ጦሩን የሚመራው። በሚስቱ በኩል እዚህ ሌላ ጉዳይ አለው። በዚህ በኩል ደግሞ ማስረሻ ሰጤ ዘመዱ ነው። ከነሱ ጋር ደግሞ ሌላ ፕሮጀክት አለ። Fake Ethiopianist ኦቹ ግንቦት ሰባቱ ወያኔ ከመቀሌ ፍቅረኛዋ ነው። ስለዚህ ይሄ ቁጭ ብሏል። ከዛ እሱ ራሱን የፖለቲካ ካፒታል እየገነባ ቢሉት ቢሰሩት ቢያደርጉት ስልክ እየዘጋ ቆይ እንደዚህ ይጨመር እያለ፣ ቆይ እንደዚህ ይቀነስ እያለ፣ የጎጃም ፋኖ ደግሞ ምንድነው አንድ ማን ነው? ለምንድነው አንድ ማን ነው ይላል። አይሆንም እዛ እንትን እያለ ነው። እንደውም አልፎ እየደወሉ እኛ ጋር ጨርሰናል፣ እኛ ጋር አትደውሉ። ጎንደሮችም ሸዋዎችም ወሎችም እየመለሱ ይሄንን እስር ስር አደረገው፣ ሽባ አደረገው። ዘመነ ካሴ ምንድን ነው የምንጠብቀው? አንድ ሆነን አንሄድም ወይ ሲባል እንትን እያለ ማለት ነው።